ሰላም እንዴት ናችሁ? እንግዲህ ዛሬ ፈታኙ ኩሽና ላይ መጥተናል። እኔ ስሜ ምንተስኖት ደጀን ይባላለሁ። የመጣሁት ያው ከኢትዮጵያ ማለት ይቀላል። የመጣሁት ከሶስት ቦታ መጥቻለሁ። የልጅነት እድገቴ ባሌ ነው። ወጣትነቴ ደግሞ ድሬዳዋ ነው። አሁን ደግሞ አዲስ አበባ አለሁ። እንግዲህ ወይ ባሌ ሄደን ገንፎ ጋብዛችኋለሁ፣ ወይ ደግሞ ድሬ ሄደን ባቅላባ እንበላለን፣ ወይ ደግሞ ዜና ፈታ እንላለን። እንግዲህ ያው እናሸንፋለን ብለን ተስፋ እናደርጋለን። አይዟችሁ፣ አትፍሩ፣ ብዙ አሸንፋችኋለሁ።
ሰላም፣ ሜሮን አሰፋ እባላለሁ። የህግ ባለሙያ ነኝ። የመጣሁት ያው ከአዲስ አበባ ነው። ያው ሙያ ከልብ ነው ማለት እፈልጋለሁ ለሱ።
እንደገና ተገናኝተናል። ስሜ ሚኪያስ ሰይፍ ይባላል። የመጣሁት ከዚሁ ከአዲስ አበባ ነው። የምሰራው የራሴ ምግብ ቤት አለኝ። ዛሬ ነው የምሰራው። ያው እንግዲህ የምግብ ጉዳይ የከባድ ሚዛን ጉዳይ ዩኒፎርም አልተገኘልኝም። ስለዚህ ይሄ ምስክር ነው ለማሸነፌ። እናያለን።
እንደምታዩት 150 ሺህ ብር፣ 50 50 ሺህ ብር ለእያንዳንዱ ተወዳዳሪ የሚሸልመው ፈታኝ ኩሽና ተጀምሯል። የእኔ ልብስ እንኳን ሊሆነ ያልቻለ ከዚህ በፊት የምታውቁት ወንድማችን ሚኪያስ ነው። በራሱ ልብስ ተወዳድሮ ካሸነፈ ይሄን ሸሚዝ ሰቅለ አይደል? ታሪካዊ ሸሚዝ አድርገን
በሚል
ጭማሪ። የኔ ካልሆነ ግን የማን ይሆን?
ዛሬ ያው ትንሽ ለየት የሚያደርገው ፈታኝ በመሆኑ ነው እና እኔም ዛሬ መፈተን የጀመርኩት ገና ከመጀመሪያው ነው። ከመጀመሪያው ልብስ ጠፋ። ከዛ በራሴ እንትን ጀመርኩኝ። ያው
እኔ በቫዝሊን ሁላ እንዲገባ ሞክሬ ነበር፣ ልብሱ አልሆነም። ለማንኛውም 50 ሺህ ብር ውሰድ፣ ቆጥረህ ውሰድ።
አበዞት።
አይ የሰላም ያርግልህ።
አሜን።
ሲያንስ ግን ይደብራል። ከኔ ራሱ አሁን 50 ሲነሳብኝ የራሴ የተወሰደብኝ ነው የመሰለኝ። ሁለተኛዋ ተወዳዳሪያችን የዋዛ እንዳትመስላችሁ። በዚህ እድሜዋ የህግ ባለሙያ ናት። ለማስተርሷ እየተማረች ያለች ሜሮን ናት። ከሜሮን ጋር ሰፋጣ ሃሃ አንቀጽ ቁጥሮች ዛሬ ይደረደሩልሃል። ጥንቃቄ አድርጉ። ሜሮን መልካም እድል እየተመኘሁልሽ 50 ሺህ ብር ካስቀየምኩሽም አደራሽን ባለማወቅ ባስቀየምሽ እንኳን እኔ እስር ቤት እፈራለሁ። እሺ መልካም። ሶስተኛው ተወዳዳሪያችን ደግሞ ቲፎዞ ለመሰብሰብ ያደረገው ጥረት በጣም አስገራሚ ነው። ከድሬዳዋ ከመጣችሁ ባቅላባ ሰራላችኋለሁ አለ። ባሌ ከመጣችሁ ገንፎ አለ። ለነገሩ ማልዋሸው ነገር የባሌ ገንፎ ምርጥ መሆኑን ያወቅኩበት ቀን ዛሬ ነው። ምን ተስኖትን የነገረኝ መጥቼ እስከ ቀምሰው ቸኩያለሁ። ሌላ ያልነገረን ነገር እኔ ስለ ባሌ የሰማሁት አለ። ዲንሾ የሚባለው ቆሎ ረስተዋል።
ረስቼዋለሁ። ያ ሁሉ በጣም የሚገርም ነው።
ታምረኛ ቆሎ ነው
አንደኛ ነው።
አዲስ አበባ ደግሞ መጥቻለሁ ፈታ አረጋችኋለሁ ብሏል። እናያለን። መልካም እድል ላንተም። ምን ተስኖት ይሄው 50 ሺህ ብር። መቼም ይሄንን ስታዩ ግንብ ሊያስገነቡ ነው ወይ ብላችኋል በልባችሁ። አይደለም። የምትሰሩልን ምግብ ሽምብራሳ ነው። ለሽምብራሳ የሚጠባበስ ነገር ካለ የሚቀጥለው ተወዳዳሪ የሚጠባበሰው እዚህ አካፋ ላይ ነው። ወጡን በዚህ ባይሰራ ወጡን በድስት የሚጠበሰውን በዚህ እንደዚህ የሆነው እኛ ሞክረን በደንብ ሞክረን ነው። አታስቡ። ለእናንተም አሪፍ ነው። ከፈለጋችሁ እንደዚህ ነገር ይዛችሁ አይደል? ከፈለጋችሁ እንደዚህ ደግሞ እንደፈለጋችሁ አድርጋችሁ ዳኛውን የሚያሳምን ቀማሹን የሚያሳምን ቆንጆ ሽምብራሳ ትሰሩልናላችሁ። ግብአትም የሚያወጣው ጨረታውን የተሸነፈውና ይሄንን አካፋ የተሸለመው ወይ የተሸለመችው ግብአትም የሚያወጡት በዚህ ነው። ድስቱም ሁሉም የሚያስፈልገው በሙሉ ለሽምብራሳ የሚያስፈልገው በዚህ ነው የሚያወጣው። ግን ከአካፋ ውጪ በእጃችሁ ከያዛችሁ ለያዛችሁት ለእያንዳንዱ ዕቃ 2,000 ብር ትቀጣላችሁ። ወይ ብራችሁ ወይ ጭንቃችሁ። መልካም እድል እየተመኘንላችሁ ጨረታው 2000 ብር ነው፣ ተጀምሯል።
2500።
2500 ሜሮን፣
3000፣
4500።
3000 ብዬ ለምን ተስኖ ሳላቀብለው ሚካያስ 4000፣
500።
4500 ሚካያስ፣ 5000 ሁለቱም፣
5000፣
6000።
7000 ሚካያስ፣ 6000 ብለህ እኔን ማሳዛት 7000 7000 7500 ምን ተስኖት
7500።
9,000 ብር።
9,000፣ 9,000፣ 4,500፣ 4,500 ሰጥቷቸዋል ማለት ነው። 9,000 ሚኪያስ አንድ።
9,200።
9,200።
9,800።
9,800። እዚሁ ብቆም ይሻለኛል። እሱ ነው ደህና ደህና ገንዘብ የጨመረ ያለው።
10,000።
እንደሱ ከሆነ እዚህ ነው የምቆመው። 10 10,500 ከሆነ እዚሁ አካባቢ ነው
10,500፣ 10,500፣
12፣ 12።
የምቆየው። 10,500፣ 12,000፣ 12,000።
15,000፣ 15,000፣
በቃ እዚሁ ልቁም። አይ እዚሁ ልቅ። 15,000፣ በአንድ የ3,000 ጨምሮ 15,000 አንድ ሚኪያስ።
16,000።
16,000፣ 17,500 ሚኪያስ አንድ።
17,500፣
17,800።
17,800፣ 18,000።
18,000፣
እኔ እዚሁ ብቆምስ አያያዙ 18,000፣ 20፣
20።
22፣
22፣ 22,000 ሚኪያስ አንድ። 22,000 ሚኪያስ 22፣
22,200።
23,000፣
23,000 ሚኪያስ። የሚፋቱ አልመሰለኝም። 23,000 ሚኪያስ አንድ።
23,500። 23,500።
23,500፣ 24,000 ሚኪያስ አንድ።
24,000፣
25,000።
25,000፣ 25,500።
25,500፣
ምን እና ካፋ ሴቷ ሳትፈራው ፈራት። 25,000 ጀግና ነሽ።
ብሩን ጥለው ሄዱ እኮ፣ ብሩን እኮ እዚህ ጥለው ሄዱ። በጣም ሲጫረቱ ነበረ ሁለቱ። ብዙ ገንዘብ ብዙ ቁጥር ጠርተዋል።
እውነት ይዞ መገኘት ስንት ላይ ነው የቆምኩት?
ስንት ደረሰ?
ግራ አጋቡኝ።
25,000፣ 25,500።
200 200 የጨመሩ። 25,500 ሚኪያስ አንድ።
26,000።
26,000፣ 26,500 ሚኪያስ አንድ።
26,500።
26,500 ሚኪያስ ሁለት። 26,500 ሚኪያስ ሶስት። ለማን ይሰጥም?
ለተቀናቃኝ። ሽምብራ በመባሉ ብዙም እንትን አላለኝም። በቀላሉ እንደሚሰራ አውቃለሁ እና ትንሽ አካፋው ላይ ሁሉ ነገር በአካፋው ማነሳ መስሎኝ የሚከብደኝ መስሎኝ ነበር እና አካፋው ላይ በጣም በብዙ ፈሰስ ነው የተጫረትኩት አካፋውን እና አካፋውን ለምን ተሰጥቼዋለሁ።
በሁለት ነገርማ አይፈትነኝም፣ አካፋ ቢፈራ ነው እንደዚህ ሆነው ብሎ
ያው እንግዲህ ፈታኙ ኩሽና እንደምታዩት በጣም ፈታኝ ነበረ። ያው ያልገመትነው ነገር ይመጣል። ለእኔ ደረሰኝ ያው አካፋ ነበረ። አካፋ ሲደርሰኝ መጀመሪያ በጣም ተደናግጬ ነበረ። ምክንያቱም በአካፋ የሚጠባበሰውም የሚሰራውም ሶሱም በሱ መስሎኝ ትንሽ ደንገጥ ብዬ ነበረ።
አሸክመዋል። የበረከት የጤና ያርግልህ፣ የጠበስከው ይጣፍጥልህ።
አሜን አሜን አሜን። አየ አሜን።
አሜን። ከምን ተስኖት በስተቀር ቅርጫታችሁን ይዛችሁ ግብአታችሁን ለማውጣት የሰጣችሁ አንድ ደቂቃ ተጀምሯል። ሯጭማ ነሽ፣ በትርፍ ጊዜሽማ ሯጭ ነሽ። ኧረ አነሳሲ አንተ በአካፋ እኮ ነው በጣም እየተነሳ ያለው ግብአት። 2,000 ብር መቀጣት አልፈለገም። በጣም ብልሃት ተጠቅሟል። ያሰብኩትን ነገር እያደረገ ነው ያለው። ምን ተስኖት አስገራሚ ነው።
አካፋውን በሚትን መጠቀም እችላለሁ የሚለውን ነበረ ማሰብ የነበረብኝ። ከዛ በኋላ እንዳያችሁት ያው አካፋው ላይ የሚያስፈልግኝን ግብአቶች እንዳለ ሰብስቤ አምጥቻለሁ።
30 ሰከንድ፣ 20 ሰከንድ፣ 10፣ 9፣ 8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 1፣ 0። ሁሉም ተወዳዳሪዎች በሰዓታቸው ወጥተዋል።
በጣም ፈታኝ ነበረ። ግብአት አውጡ ሲባል መጀመሪያ ቶሎ ለማውጣት አንድ ደቂቃ ስለሆነ የተሰጠን በጣም ከባድ ነበረ። በዛ ሰዓት ብዙ ነገር ረስቼ ወጥቻለሁ።
እፎይ 30 ደቂቃ ነው የሚሰጣችሁ። 30 ደቂቃውን ከመጀመራችን በፊት ደግሞ አንድ ትንሽዬ ጨረታ አለች። እንደዚህ ጋም ብሎ የተቀጣጠለ በቆንጅዬ ምድጃ የተቀጣጠለ እሳት አለ። ይሄ ጨረታ መነሻ 2000 ብር ነው። ይሄን ጨረታ ያሸነፈ ሰው ለሚፈራው ሰው ይሄን ምድጃ ይሰጥና ተወዳዳሪው በጋዝ አይሰራም፣ በከሰል ነው ማለት ነው። ጨረታው ተጀምሯል።
2,000 ብር።
ቅድም 2000 ብላ የጀመረችው ሜሮን ናት። አሁንም 2000 ብላለች ሜሮን። ሜሮን 2000 እችን አልፈራችኋትም። አካፋና አምጣ 2200 አለ።
2,200፣
ምን ነው እዛ የምትሰራው በከሰል ነው?
2500።
2500 ምን ተስኖት? ይሄን እንኳን ልቀቅልኝ አይነት ይመስላል። 2500 ብርቅ ነው።
2550።
2700 ተብሏል። እዛ እባክህ እንዴት 50 ይጨምራል።
2750።
2750 ቅድም 250 ብትጨምር አይሻልም? ለስምህም 3000 ምን ተስኖት?
3000።
3500።
4000።
4000 እንዳካፋው ጊዜ መስሏል ይልሃል። 4000 ምን ተስኖት? አንድ።
4500።
4500 ሚኪያስ።
5500።
5500።
6500።
6500 ሚኪያስ።
7000።
አ 7000።
7000።
ብሬ ልጨርሰው ነው። ብሬ ልጨርሰው ነው።
7000። ስለዚህ አትፍራ።
በቃ በከሰሉ።
7000።
በቃ በከሰሉ ብሰራ ይሻለኛል እያለ ነው።
7500።
7500 ትዝ አለው።
8000።
በኋላ ደግሞ 8000።
8000።
8500።
8500 ሁለቱም ተነሱብህ፣ አንድ ላይ አበሩብህ።
ይተባበሩ። 8600።
8600።
9000።
9000።
9500።
9500።
ብርን አጨርስ።
አንዳንዴ ምን ሲያስፈራራ ነው።
አጨርስ ብርን።
አንዳንዴ አይደለም ክብርም አለ፣ ብርና ክብር አለ።
የኔ አካፋ ላይ ያንተ መጥበሻ ነው። ብርን አጨርስ። ከሰል ትችላለህ።
አንዳንዴም ደግሞ እንዴ ሚኪያስ እንደዚህ ሌላ አይችልም።
ብልቱን
ስለዚህ 9500 ነው ያልከው።
10,000።
10,000 10,000።
አበረታታው። 9 10,500።
ማበረታታት አይደለም። 10,500።
11,000።
11,000 ሜሮን።
ቁጥር ለመጥራት አይፈሩም።
እድል አልሰጥሽም።
ቁጥር ለመጥራት አይፈሩም።
ሳትወዳ ሳትጫረት ወጣሽ መባል ላንቺ ጥሩ ነው።
በጣም ፈርቷል ሚኪ።
አይደለም።
ሚኪ ከሰል አትፍራ።
11,000 ላይ ነው የቆመው። 11,000 አንድ።
11,500። እኔ 11,000 አልኩት። Sorry እሱ ነው ማነው? 11 እኔ 11,500።
11,500።
12,000።
12,000።
12,500።
13,000።
13,000።
14,000።
14,000።
14,500።
14,500።
15,000።
15,000።
16,000።
16,000።
17,500።
17,500 ሜሮን።
18,000።
18,000 ሚኪያስ አንበሳ።
18,500።
16
18,500።
እኔ ደግሞ
ጥያቄ አለኝ። ቀሪ ሂሳብ ግን አለ።
አለ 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 አለ።
18,500።
18,500 አንድ ምን ተስኖት? 18,500 ሁለት ምን ተስኖት? 18,500 ሶስት ምን ተስኖት? አይ አንተ ስተው።
ከሰል መጣ ጨረታ። ከሰል ከመጣ ደግሞ አካፋ ላይ ከሰል አድርጎ እንዴትም አይመችም። ምክንያቱም ከሰሉን ካርኩኝ አካፋውን ካስደገፍኩኝ በአንድ እጄ ብቻ ነው ምንም መስራት አልችልም። ጭራሽ እየከበደ ስለሚሄድ ያለኝ አማራጭ ከሰል ማንደጃውን ወደ ጓደኛዬ ያው ማሳለፍ ነበር። ያው በስጦታ መልክ ሰጥቼዋለሁ።
በዚህ አጋጣሚ ሚኪያስ ላስታውስ የምፈልገው ዛሬ አንተ ላይ ያለበዛ ነገር የለም። ከልብስ ይጀምራል።
ይቀጥላል።
ከዛ ምድጃ ዳኛው በብርጭቆ ሊጠጣው ነው፣
ይገዛል ይገዛል።
ሽምብራ አሳው ሊጠጣው ነው ወይ? ስለዚህ ሜሮን አሁን በመሸጥ እንኳን ተሳተፊ። እንደው በመሸጥ እንኳን ለመግዛት አልሞከርሽም፣ በመሸጥ እንኳን እንጀራ ትገዛለህ።
ተባበራል።
አለበለዚያ ያው ለራስህ ነው ሚኪያስ። እኔ ካንተ መደበቅ 30 ደቂቃ ተጀምሯል።
ስጭኝ እንጀራ።
ሜሮንን ግን ምን ብትንቋት ነው ምንም ነገር ያልሰጣችኋት?
ሜሪን ሰጣታል ነው። ሜሪ ቲማቲም ስጭኝ ያለሽ፣ ቲማቲም ስጭኝ ያለሽ ሜሮን
ሜሮን ምን አስበው ነው?
እሰጥሃለሁ፣ እሰጣለሁ።
በስንት ወይ ቅያሬ ክፈለሽ እኔ ጋር የምትፈልጊው ነገር አለ። ቲማቲም ረስቼ ነበረ። ቲማቲም ስወጣ ምክንያት ቲማቲሙን ረስቼ ብቻ አይደለም ስገባ ፊት ለፊት ላይ ስለ በቃ የለም ብዬ ሽንኩርቱን ብቻ አንስቼ ሮጬ ወጣሁኝ።
ነጭ ሽንኩርት አለ አንተ ጋር?
ከዛ ከእህቴ ጋር ተቀያየርን በነጭ ሽንኩርትና ነጭ ሽንኩርት በቲማቲም ተቀያየርን ማለት ነው።
ነጭ ሽንኩርት ስጠኝ ለኔ። እንቀይ
ስለዚህ
አድመውብሃል።
በጣም
አይ አድመውብሃል። ነጭ ሽንኩርት ሰጣት፣ ቲማቲም ሰጠች። አንተ ላይ የተነሱብህ ዛሬ
በጣም
የከተፋ ውድድር መሰለህ። ዶሮ ነው የምትሰራው አንተ?
እንትን ብዙ ሽንኩርት ይፈልጋል።
ደንግጦ ደንግጦ ነው።
እንደፈለክ እኔ አያገባኝም።
ከእሱ ጋር ነጭ ሽንኩርትና ቲማቲም ተቀያይረን ነበረ። ከሁሉም የከበደኝ ለእኔ ይሄ ምድጃ ነበረ። ተጠቅሜበት ስለማላውቅ ግን ኃይለኛ ነበረ እሳቱ። እሱ እንደገና ሽንኩርቱን አሳርሮብኝ ነበር።
እኔ 5000 ከከፈልከኝ አራግብልሃለሁ።
ልክፈል ያዋጣኛል።
እሺ እንደፈለግ። መጥበሻው እንደሚጠብሰው በአካፋ መሆኑ ስላወቀ ቶሎ ወደ ማቡካት የሄደው ምን ተስኖት ነው? ምንም ቅመም ደግሞ አልያዝኩም። ምንም ቅመም አልያዝኩም።
እገዛለሁ እገዛለሁ።
እውነቴን እኮ ነው። እዚህ ጋር ያለው ብቻ ነው ያለው። ከከከከከከከ ከባድ ተወዳዳሪ ነው ሁሉም። ሁላችሁም ከባድ ተወዳዳሪዎች ናቸው። ሜሮን እንዴት ነህ?
ብዙ
ነጭ ሽንኩርት አሸጥልኝም ምንቴ
ማንኪያ ያለው ሰው አለ?
ይቅርታ።
አንድ ሰው እንኳን
ማንኪያ ጭልፋ
ግዢኝ ግዢኝ
በስንት ግዛ? በስንት ትሸጠኛለህ?
ጭልፋ ጭልፋ 1000 ብር
1,000 ብር፣ 1,000፣
በእንጀራ እንቀየር፣
1,000 ብር፣ 1,000 ብር፣
በእንጀራ እንቀያየር።
በእንጀራ እንቀየር፣
እንዳትቀይር።
1,000 ብር።
2 በእንጀራ እንቀየር።
ኧረ ተው ጭልፋ አለ አንተ?
እንጂ በቃ ውሰጂው ውሰጂው በቃ ያው አንድ ሰጠሁሽ
ጭልፋ ማንኪያ አለኝ። ማንኪያ አለሽ ትንሽ?
እሺ
አንዱ ስጭው
እኮ በእንጀራ እንቀየር። በእንጀራ ብንቀየር ጥሩ ይመስለኛል።
እሺ፣ አንድ ቀይ እንጀራ ግን ቀይ
ብር የለውም። ለዛ ተባበሩ እሺ። ብር የለውም።
ይሁን ቀይ ይሁን
እንጀራ ቀይ።
ቀዩን ይውሰድ።
እንጀራ እኔ አጋጣሚ ሁለት ማማሰያ ነበር ያዝኩት። እኔ በእኔ ማማሰያ ሰጠኋት፣ እሷ እንጀራ ሰጠችኝ፣ እሷን ተባብራኛለች።
እሺ፣ አንድ ቀይ እንጀራ
እና ሌላ ደግሞ እሱም እያራገበልኝ እየረዳኝ ምናምን ነበር። ያው more የ kitchen ስራ የ team work ነው፣ የህብረት ስራ ነው። አንድ ሰው ብቻውን ምንም የሚሰራው ነገር የለም። Team work ነው። ያው እሱን team work መሆኑን ደግሞ ዛሬ በደንብ በእንትን አይተናል፣ በስራ አይተናል team work መሆኑን።
አንድ ደቂቃ ይቀራል ለሚቀጥለው ጨረታ። አውቃችኋል። ጨረታው ደርሷል።
ይህ አካፋው እንዳልይዘው ስለሚወድቅብኝ የተጠቀምኩት አስደግፌ aluminum foil ጠቅልዬበት እላዩ ላይ እንትኑን ሊጡን መጥበስ ነበረ። ያ እንደዛ አድርጌ ያለፍኩኝ፣ ግን ፈታኝ ነበር። በጣም ከባድ ነበረ። አይመችም። አራግብ አራግብ አራግብ፣ በደንብ አራግብ፣
ቀማሹ አያየኝም ብለህ ነው። በደንብ አራግብ ይላል።
ኧረ ከሰሉ ግን አልቋል።
እያራገብክ ወንድሜ።
ሙሽራዬ ሙሽራዬ የወይን አበባዬ የምትባባሉበት ሶስተኛው ጨረታ ተጀምሯል። አሸናፊው ሌሎቹን ሁለቱን ተወዳዳሪዎች ያያይዛቸዋል። ጨረታ 2000 ብር ነው። ተጀምሯል። ሙሽሮቹ ለማየት 4000 ሜሮን 4000 ሜሮን 4000 ገብቷቸዋል።
አራት
እጅ ለእጅ ነው የተያያዙት። እሺ ሜሮን ፍቅር ካለ አለ ሜሮን 4000 1
ፍቅር ካለ
4200።
4200
አምስት።
5000 ይዛለቻ። 5000 ሜሮን 1 5000 ሜሮን 2 5000 ሜሮን 3
አዋደድሽኝ።
ኑ
አንድ ጨረታ ለሁለቱም አሳልፌ ሰጥቻለሁ። ሁለቱም እጅ ለእጅ ተያይዞ ነበረ። አሪፍ ነው ብዬ ተስፋ አደርጋለሁ።
በየአንዳንድ ደቂቃው ልዩነት
አይቻልም። ይቻላል። በቃ እሺ፣
station ትቀያየራላችሁ። አሃ ጥሩ ነው።
በቃ የምጨምርልህ እቺን
እያማሰለለት ነው።
አንዴ ቃስ ያልቅ ደግሞ ጨምሬያለሁ።
የምጨምርልህ አውሰኛ አንዴ አንጨምርልህ።
እሱን ኧረ መተሽ ጨዋ ልትሆኚ ትጨርሻለሽ። የለም
ግን አንተ አንድ ነገር በጣም የሚገርም ነው ሚኪያስ፣ ኢትዮጵያዊነት ሁላ ደስ ይላል።
ኧረ ተው፣
እንትን አለ አይደለም፣ ይሄ መተባበር ላይ መረዳዳት ላይ ያለው ስሜት ማለት ነው።
አዎ
እንዴ እንደሱ አይደለም። እጅ ተቀያየሩ።
ምን ላድርግልህ?
ጠቅላላ ውድድሩ ለማለቅ የቀራችሁ 15 ደቂቃ ነው። አሁን 30 ሰከንድ ይቀራችኋል ለመቀየር ቦታ።
እንኳን ሽምብራ አሳ ዶሮ ይደርሳል፣ ዶሮ ይደርሳል። እንኳን ሽምብራ አሳ
እያረፍሽ
At least ባላማስልልህም እያረረ ከሆነ ሊል
አይ ቀንሻለሁ፣ power ኡን ቀንሻለሁ።
አይ አደገኛ system ነው ተጠቅመህ የመጣኸው።
ይካረል።
እንትን ታራግብ ነበር ኳስ ላይ አለቀ።
ሳይ
አሁንም አለቀ። ኳስ ታራግብ ነበር፣ አራጋቢ ነበር። በጣም ግን ትብብራችሁ በጣም ደስ ይላል፣ ያስቀናል።
ትንሽ
እውነቴን ለረጅም ጊዜ ትውውቅ ያላችሁ ነው የምትመስሉት። ይሄ ደግሞ የኛ ኢትዮጵያኖች አንዱ መገለጫ ባህሪያችን ነው። 10 9 8 7 6 5 4 3 2 1 0 ተቀያየሩ።
እቺ ካለምን ጨረታ ይዘናት እንሂድ። አልቻለም።
አራግብ አራግብ
ይኸው እንትን ኮረሪማ ሰጥቼዋለሁ። ደግነት አልሸጥኩለትም፣ በነፃ ሰጠሁት።
በነፃ የሚገርም ነው፣ የሚገርም ነው።
ምን ላድርግ?
እውነቴን ነው። አንጀቴን በላችሁ። ላለቅስ ነው።
ሶፍት
ተው ተው ተው፣ ሶፍት
እውነቴን ነው። እውነት ከሱ ጠረጴዛ ላይ እኮ አለ።
አልቋል፣ አልቋል፣ አልቋል። እኔ ጋር አለ።
ተቀያየሩ፣ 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 ተቀያየሩ።
ሶስተኛው ላይ ደግሞ የነበረ ያው እጅ ለእጅ መያያዝ ነው። ይረሳል። ቀኝና አንዳንዴ ቀኝና ግራ እጃችን እርስ በርስ ራሱ ይጠፋፋልና ልክ በግራ ስሰራ ያው ግራ ብዙ ልምድ የለኝም። በግራ ነው ያወጣሁት። በመሀል ደግሞ የነበሩ challenge ኦች ነበሩ። ማንኪያም መቀያየር ምናምን ነገሮች ነበሩ። እሱ challenge ብዙ ከባድ አይደለም። እኔ መጀመሪያ ከብዶኝ የነበረው የአካፋው ነው።
እስቲ የሚኪያስን ጉድ ልየው። ወደ እንትን ይሄ ንፍሮ ሲቀቀል አረፋ የሚያወጣው ነገር የለም። እሱ መጥቷል። አላውቅም፣ እኔ አላውቅም። ንፍሮ ነው አላልኩም።
እኔ በምድጃው አገኘኝ። እኔ ከሰል ምድጃ ነበር የደረሰኝ እና ከሰሏ ትንሽ ነበረች ምናምን ነገር እና ሁለት ሽንኩርት አብስሎም ሽምብራ ሰውን ዱቄት ጠብሶም አይችልም ነበር እና በቃ እንደምንም እያርገበገብን እንትን አለን።
10 9 8 7 6
ከዛ የሚወድቀው ምንም
እናወጣለን እናወጣለን።
5 4 3 2 1 0።
እዚሁ እንቅር የኔ እዚሁ ይሻለናል። እሺ አምጣ፣ ላራግብልህ። አሁን እዚህ ጋር ምንድን ነው?
ውድድሩ ሊያልቅ የቀራችው 7 ደቂቃ ነው።
ማውጫ ነው። ኪሪ እናዘጋጃለን። አረ ኪሪ
5 ደቂቃ ነው ያለው።
አይዞህ፣ አለካ አለካ፣ ምን አፈረ አንድ ጥፍ
5 ደቂቃ።
30 ሰከንድ ይቀራቸዋል።
ከወንድሜ ጋር በጣም ስንረዳዳ ነበረ። ግን ያው ከባዱን ነገር ነበር እሱ የጣለብኝ። አይታችኋል በምን ያህል ብር ጨረታውን እንደገዛ ላይ ላይ ያው እንደውም ከሰል ማንደጃውንም ጨምሮ ሊያሸክመኝ ነበረ። ግን ያው ፍትሃዊ ክፍፍል መደረግ ስላለበት ያው እንግዲህ አካፍየዋለሁ ለሱ ከሰል ማንደጃውን፣ ግን እሱ አድርጎብኛል። እንግዲህ
10 9 8 7 6 5 4 3 2 1 0። እሰይ ወደ ሽሮ እየተቀየረ ነው። አሁን ደግሞ
ማንኪያ ልውሰድ ከእኔ
ግን 10 መቀየር።
ማንኪያ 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 ሊወስድ ነው ከእኔ ሊያዝ
ለማንኛውም አንዳንድ ሺህ ብር ተቀጥታችኋል። እስካሁን ጠይቆ ነበር ማንኪያ። ሁለታችሁም አንዳንድ ሺህ ብር ተቀጥታችኋል። ግን ማንኪያውም አሁን መውሰድ ይችላል።
አስቀምጠኝ መስዋዕት አደረኩልህ።
ቅድም ሲጠይቅ ብትሰጠውስ ኖሮ አንተም በ1,000 ብርም እኮ ጠይቆ ነበር።
ቅድም
1,000 ብር ልግዛ ብሎ ነበር።
እንትን ሽምብራ ሰውን ሳቦካ እኔ በዘይት የሚቦካ ነበር የሚመስለኝ እና እኔ በዘይት አቦካሁት። ያቺም ትንሽ እንትን ብላኛለች። ሊጡን ልግዛ ግድ የለም የሽምብራውን
የትኛው ነው?
30 ሰከንድ ይቀራቸዋል።
2,000 ብር፣ 2,000 ብር ግዛሽ።
ይሄን ዲባር ማለት ይቻላል አይደል? ዲባር ማለት ይቻላል።
ኦ ኦ እሺ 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 ትችላለህ ትችላለህ።
2,000 ብር እሱ መልስ ሊጥ ሽጥለት
አዎ ሽጥለት።
ሞላ ደቂቃ
ሊጡን እዚህ ጋር እንስራ። እስከዛ
ምንድን ነው ሊጥ ነው እንደሚሸጥልህ?
2,000 ብር ሊጥ ሸጦልኛል። 2,000 ብር።
2,000 ብር ግን ከተሰራው ብትሸጥለትስ ኖሮ
አዎ እንዴ እንዴ የተሰራ እንዴት ይሸጣል?
ግድ የለም
የምን
አዎ 2,000 ብር እያቃጠለ
ሂዱ ሂዱ ሂዱ። ጠቅላላ የቀራችሁ 3 ደቂቃ ነው።
አንተ አራግባ።
በእጅ ቀይር።
ሶስተኛው ጨረታ እጅ ለእጅ መያያዙ ከከሰል ምድጃውና ከአካፋው አይብስም ነበር። ምክንያቱም እዛም እዚህም እያለ ስለነበረ ብዙም እሱም ደግሞ በጣም እየተባበረኝ ነበር። በዚህ አጋጣሚ ላመሰግን እወዳለሁ።
30 ሰከንድ። የዚህን ውድድር አሸናፊ ለማየት እኔም ጓጉቻለሁ። 20 ሰከንድ። I think it's good። በጣም መጥፎ አይደለም። እኔ እንደማየው የቀራችሁ 2 ደቂቃ ነው።
ቆይ አንዴ አንዴ ረጋ ብለሽ እንደምትሸጪው
30 ሰከንድ።
ቤታችሁ መሰላችሁ አይደል? እየረሳችሁት ቦታ ስለተቀጣችሁ ስለተቀያየራችሁ አንዳንድ ሺህ ብር ትቀጣላችሁ። 30 ሰከንድ ይቀራል። ምን ነው የምትጠብቀው እንዴ?
ለመቅመስ ውድድሩ ነው።
እንዴ ታዲያስ 20 ሰከንድ ጓጉቼ ነው። እግዚአብሔር ይርዳ። 10፣ 9፣ 8፣ 7፣ 6፣ 5፣ 4፣ 3 አልቋል። አዝናኝና አስጨናቂ የነበረው ፈታኝ ኩሽናችን ተጠናቋል። የመጀመሪያው ዙር። አሁን ደግሞ የመጣው ቀማሽ ሲያወራ ቢውል ሲደመጥ ቢውል ደስ የሚል ትምህርትን የሚሰጥ ወንድማችን ሼፍ ማቲያስ እንኳን ወደ ፈታኝ ኩሽና በሰላም መጣ።
Thank you ሼፍዝዬ።
ድሮ እኔ አንተ ስታወራ ደስ የሚለኝ ሞተሯን ኳድሮዋን አስነስቼ ዝም ነው የምልህ።
Okay እሺ።
እናቶች ሲሰሩ ሽምብራ አሳ በእንጀራ በተጋገረበት ምጣድ ላይ ከዛ በኋላ የቆዩን አይደል ሽምብራ አሳዋን ገለጥ ገልበጥ አድርገው በእንትን አመሳመስ ያደርጋል።
Yeah,
አሁን ዘመን ያመጣው ነገር ደግሞ ያው በዘይት ያው deep fry ያደርጉታል።
ይጠበሳል። Deep fry ያደርጉታል። Yeah,
ዛሬ እንዳልኩ ሽምብራ አሳ እንዲሰሩልን ነው የነገርናቸው።
okay, yeah,
እንግዲህ ሶስቱም የሚሉትን ሰርተዋል።
okay,
የማን የቱ እንደሆነ አታውቅም።
yeah,
ለሽምብራ አሳ አይቀርብም የምትለውን ባለፈው እንዳልኩ መሸኘት ከፈራ ለኔ ንገረኝ እሸኘዋለሁ።
yeah,
ከዚህ እንጀምርና
okay። እንግዲህ ያው አሁን judge ስናደርግ ሽምብራን አሳ በእናቶቻችን context ካየነው ከባድ ነው። አዎ ታውቃለህ፣ እናቶቻችን አሁን ያልከው ራሱ በሸክላ ላይ ተጠብሶ በትክክል ዱቄቱ ሽምብራ ዱቄቱ በደንብ ታሽቶ ዝንጅብል፣ ቁንዶ በርበሬ፣ ነጭ ሽንኩርት ተሰርቶበት ከዛ ሽምብራ አሳ ማለት ትርጉሙ ምንድነው ታውቃለህ? ወጡ ራሱ አሳዎች ልክ ውሃ ውስጥ እንደሚዋኙት በአሳ ቅርጽ ሽምብራዎቹ ይሰሩና በሹካ ጫንጫን ተደርጎባቸው ውሃ ውስጥ እንዳሉ አሳዎች አሉ። ሽምብራ አሳ ከዛ ነው የመጣው። እሱን ልናመጣው ባንችል እንኳን ያው በዛ context ሊቀራረብ የሚችለው ነው። ጃጅ ያው ተመልካቾቻችን ሲያዩ ይህንንም understand እንዲያደርግ።
ልክ ነህ። እያል ጉዱ የቤተ ዘመዱ እንደ ቤተ ዘመድ ሆነው ነው የሰሩት። ግን አንድ ሰው መሸኛ ሰዓታችን ደርሷል። ለሽምብራ አሳ የማይቀርበው ሼፍ ማቲያስ የቱ እንደሆነ ንገረንና
የሚገርም ሁለት አይነት ነው chickpeas ያለው፣ በዓለም ደረጃ ሁለት አይነት ነው ያለው። አንዱ ደሲ የሚባል type አለ፣ አንዱ ደግሞ ካቡሊ የሚባል type አለ። ከካቡሊ የሚባለውን type more produce የሚያደርጉት አሜሪካኖቹ ናቸው። ደሲ የሚባለውን type more produce የሚያደርጉት Asian ኖቹ Middle East ላይ ያሉት ናቸው። Chickpeas by the way ይሄ ሽምብራ famous ነው በጣም፣ iron አለው፣ ማግኒዥየም አለው፣ ፖታሽየም አለው። በተለይ vegetarian የሆኑ ሰዎች ታውቃለህ፣ አሁን የ vegetarian ኖች ቁጥር እየጨመረ መጥቷል። Because it's more healthy diet።
Of course አብዛኞቹ vegetarian ኖች ያሉት ህንድ ውስጥ ነው። ህንድ 65% የሚሆነው produce የምታደርገው chickpeas ህንድ ናት። ለምንድን ነው more vegetarian እና vegan ሲሆኑት? ከሃይማኖት አንጻር Hinduism፣ Buddhism፣ Jainism የሚባል አለ። የእነሱ አስተሳሰብ ምንድነው? እንስሳቶች መጎዳት የለባቸውም ተናጋሪ ስለሌላቸው የሚያሉ፣ ሌሎቹ ደግሞ እንስሳትን እንደ ጣዖት የሚያቸው እንደ አማልክት የሚያቸው አሉ። ከዚህ የተነሳ more produce የሚያደርጉትም የሚሰሩትም እነሱ ናቸው። ቻካ ማሳላ የሚባል ምግብ አላቸው፣ ወይም chickpea masala የሚባላቸው በጣም famous ነው። የሚገርም ነገር እኛ ሀገር ብቻ አይደለም ሽምብራ እንትን፣ ግን ሌላኛው side effect ኡ ምንድነው? ሽምብራ complex የሆነ sugar አለው። በተለይ ጥሬውን ሲበላ ሽምብራ እሸት ጋዝ ይበዛል አይደለ? ብዙ ጊዜ። ስለዚህ more cook ተደርጎ ይበላል። ስለዚህ የሁለቱ አይነት እንትን more እኛ ሀገር favorable የሆነው ለዚህ ምግብ normally ለመስራት ዴሲ የሚባለው types ነው እኛ produce የምናደርገው። ኢትዮጵያ by the way 70% produce የምታደርገው ይሄኛው ዴሲ የሚባል type ነው። 30% ደግሞ produce የምታደርገው የካቡሊ type ነው። እሱኛው ያኛው ካቡሊ type more ለሐሙስ፣ ሐሙስን ታውቀዋለህ፣ very famous እንትን ነው፣ ከኛ ሽሮ ጋር የሚቀራረብ እሱ ነው። እና በጣም advantage ኡ ምንድን ነው? High iron አለው፣ ፕሮቲን አለው። በተለይ የ nervous system smoothly run እንዲያደርግ በጣም ጠቀሜታ አለው። ገብቶሃል?
ከአንተ ጋር እኮ ብንነጋገር ብናወራ ብናወራ እንደው አያልቅም፣ ጊዜውም አይበቃንም። እና
እግዚአብሔር ነው ይሄን ያደረገው። Actually የእኔ ብቃት።
እና በነፃ እየተማራችሁ ነው ሁላችሁ። እንደዚህ ነን ኢቢኤሶች፣ እንዲህ እንዲህ አይነት ነገር ነው የምናመጣላችሁ። አሁን መጨረሻው ሰዓት ደረሰ።
So ከዚህ አንጻር እንግዲህ ለመቅመስ ሞክሬያለሁ። እያንዳንዱ አበሳሰሉን እንግዲህ judge ሳደርግ judge የማደርግበትን foundation ያው ሁሌም እናገራለሁ። አንደኛ chickpeas ኡ አበሳሰሉ ራሱ ሽምብራ አሳው ተሰርቶ texture ኡ አበሳሰሉ በደንብ perfect የበሰለው የትኛው ነው? ሌላ ለአበሻ ምግብ foundational የሆነው ነገር ምንድነው? ቁሌት ነው። ሁሉ ጊዜ እናቶች እንደሚሉት አይደለ? በጣም ረጅም ሰዓት ተሰርቶ ቁሌቱ ጋር ከተበላሸ ከዛ በኋላ ያለው ነገር በላሸ። ሌላኛው ቅባቱ ምን ያህል ቅባት አለው የሚለው ነው። እሱን ሁሉን ጃጅ አድርጌ ውጤት ላይ ደርሻለሁ።
ንገረን።
ስለዚህ አሁን እንደ ሽምብራ አሳ ያልቆጠርኩት አሯል ያለው ሽንኩርቱ ፈጧል ያለው ጭራሽ አልተቁላላም። እንግዲህ ያው ይገባቸዋል እያየው ያለሁት አለ።
አዎ
ይሄኛው ለሽምብራ አሳ ብቁ አይደለም።
እሷም አውቀዋለች። እንግዲህ ሜሮን አንቺም አውቀሸዋል። ነይና ምንም ሳትፈተኝ ፈተና የሚባለው ነገር እንኳን ባጠገብሽ አላለፈም።
ማላሸንፈውን case እኮ ለዚህ ነው ማሊሰው። ማላሸንፈውን case ማሊሰው ለዚህ ነው።
እማላሸንፈውን case አልይዝም እኔ አለች። እውነቷን ነው።
አዎ ግን ማሰብ ያለብሽ የህግ ባለሙያ ነሽ።
የህግ ባለሙያ ናት።
እሱ perspective ነው።
በጣም ጥሩ። እንግዲህ ሁለቱም የራሱ perspective አለው። By the way እዚህ አልተሳካልሽም ማለት it's not the end of the world።
አይ አይደለም፣ አይደለም።
ሞክረሻል። More እኮ ሌላ opportunity የሚሰጥሽ ምናልባት በጣም የጣፈጠና ያማረ ምግብ ልታበይን ትችላለሽ አይደለ?
Hopefully.
ስለዚህ we wish you good luck።
Thank you።
እሺ መልካም ጊዜ።
እሺ አመሰግናለሁ።
አንቺ ዝም ብለሽ ሼፍ ባላግብተሽ ቁጭ ምን አጨቃጨቀሽ?
ምን አጨቃጨቀኝ?
ኧረ ምን አጨቃጨቀሽ? አንቺ ስንት ጉዳይ ያለብሽ ሰው ነሽ።
የህጉን ጉዳይ አንቺ ትይዥለታለሽ፣
አዎ
አዎ
የምግቡን ጉዳይ አንድ ላይ ነው።
በቃ እሱ በቃ እንትን ይላል። እኔ ካለ ደግሞ እናፈላልጋለን።
ችግር የለም።
እንዴት ነበረ ቆይታችሁ? ያው ብዙ ነገር እዚያው እኛ ዳኞቹ አናየውም ይሄን ፕሮግራም ከጀርባ ያው ለፍርዱ ብቻ ነው የምንመጣው። Process ኡ እንዴት ሄደልህ?
እሺ የመጀመሪያው ጨረታ በአካፋ aluminum foil ለብሶ መጥበስ ነበር እና እሱ የደረሰው ይሄ ነው።
Okay
ምን ተስኖት ነው? ሽምብራ አሳውን በዛ ላይ ጠበሰ። ፈተና የበዛበት ደግሞ ሌላ እሱ ነው። ከመጀመሪያ ከልብሱ ከዩኒፎርሙ ጀምሮ 30 ደቂቃ ሞከርን።
okay።
ብዙ አይነት ዩኒፎርም አመጣን፣ አልበቃውም። ሲለካ ሲጥል ሲለካ ሲጥል እዚህ ሲመጣ ደግሞ እንደገና ብሩ ያነሰው እሱ ነው። አካፋውን አሸንፎ ለእሱ የሰጠው። በኋላ ግን ተናዷል፣ በአካፋ መስራት እንደሚቻል ሲያይ። እኔም ደግሞ ከዚህ በፊት ስለማውቀው አካፋውን እንደምን እንደፈራው ግራ ገብቶ ነበር።
Yeah እንደውም በጣም አሪፍ እኮ ነው እኮ እንደ grill ነው የምትጠቀመው እኮ።
በጣም በጣም ምንም ደግሞ ሌላ ነገር ደግሞ ምን መሰል የሚቀጥለው ጨረታ ደግሞ በምድጃ መስራት ነው። በሸክላ ምድጃ፣ በሸክላ በከሰል ነበር።
እሱ ደግሞ በጣም advantage ጣዕም ሁሉ ጨምርልሃል።
እሱ ደግሞ የበለጠ ወጥ የሚያጣፍጥ ነው። ቴክኒኩ ጋር የሚሄድ ነው እና እሱም እሱ ደረሰው። የሚገርመው ነገር ትብብራቸው ምናምን አሰራራቸው እንትን ይላል። ግን ሶስተኛው ጨረታ ደግሞ እጅ ለእጅ እንደ ሙሽራ ተያይዘው አንድ ደቂቃ እዚህ አንድ ደቂቃ እዚህ ሁለቱ ደረሳቸው። በዚህ መሃል ምንም ፈተና ያልነበረባት ሜሮን ናት።
Okay advantage መውሰድ ትችል ነበር።
በሌላ life ዋ ግን ለእነዚህ ሁላ ጠበቃ ብትፈልጉ ምቆምላቸው እሷ ናት። አሁን በዚህ ጉዳይ ለምሳሌ እኛ ይሄን ብር አንሰጥም ብንላቸው already እኛ እንደዚህ ነን።
አይ ነው
ጠበቃ መጀመሪያ
interesting interesting፣ በጣም በጣም ደስ ይላል።
በጣም በጣም አዝናኝ ፈታኝ ነበረ።
Yeah
በጣም ደስ ይል ነበር። ለሁለተኛው ዙር ማንበብ ትወዳለህ፣ እያነበብክ ቁጭ ብለህ ጠብቀኝ።
we'll see. Sure.
ከዛ በኋላ እጠራለሁ።
አመሰግናለሁ።
እሺ፣ መልካም ጸሎት።
ማይቡና.net ተፈጥሯዊ ኢትዮጵያዊ ቡና። ማይቡና.net ብለው ገብተው አሁኑኑ ማዘዝ ይችላሉ።
ቢሲንካ Wild Coffee።
ማይቡና.net።
ተመልሰን መጥተናል። የመጀመሪያው ዙር ፈታኙ ኩሽና አዝናኝና አስደሳች ነበረ። አሁን ደግሞ ሁለተኛው ዙር ሊጀመር ነው። ለሁለተኛው ዙር የምትሰሩልን ቀይ ወጥ ነው። ጥሩ ቀይ ስጋ ወጥ በዳቦ ነው የምታቀርቡልን። በዳቦ ቀይ ወጥ የማይወድ ማን አለ? አይደለም? ግን እንደ እንጀራ አይሆንም፣ ግን ቢሆንም ለዚህ የምንሰጣችሁ 20 ደቂቃ ነው። ተወዳዳሪዎች ለቀይ ወጥ ያስፈልገናል የምትሉትን ግብአት ለመውሰድ አንድ ደቂቃ ሰጥተናቸዋል። አንዱ ደቂቃ ደግሞ ቆይ እንጂ እንዴ፣ አንዱ ደቂቃ ደግሞ ተጀምሯል። 30 ሰከንድ ይቀራል። በ30 ሰከንድ ብዙ ነው የወሰዳችሁት። 20 ሰከንድ። ቆሎ አይያዝም እንዴ? ወደ ቆሎ አየህ በጣም። 10፣ 9፣ 8፣ 7፣ 6፣ 5 አልቋል። ቆጥሬ ሳልጨርስ ጨርሳችኋል። እማዝነው ሰከንድ እያላችሁ ያላዛችሁት ነገር ካለ ብቻ ነው።
ምን ይቀረኛል? ምን
ዋና ዋናው መያዛችሁን ነው። ተወዳዳሪዎች ከመጀመራችሁ በፊት የመጀመሪያው ጨረታችን ይጀምራል። በዚህ ውሃ ማፍላት መስሏችኋል። ቀይ ወጡ በዚህ ነው የሚሰራው። በዚህ ቆንጆ ማንቆርቆሪያ ቆንጆ ቀይ ወጥ ሰርታችሁ ስታወጡ ደግሞ እንደ እንጀራ እንዳታሰፉት ብቻ። ጨረታው ተጀምሯል። መነሻው 4000 ብር ነው። 4100። ሚኪያስ
መስሪያው ብቻ ነው አይደለ? ውስጡ የሚሰራ ወስዳለሁ።
ወስዳለሁ ብሏል። በማንቆርቆሪያ ወጥ ሰርቷል ማለት ነው። የሚቀጥለው ጨረታ ከ7 ደቂቃ በኋላ ይጀምራል። የተሰጣችሁ 20 ደቂቃ ተጀምሯል። በመጀመሪያው ውድድር ዳኛው የሚቀምሳትን ቀምሻ አይታችኋል አይደል? ሚኪያስ እንደዚህ አይነት ድምጽ ናፍቆ ነበር አይደል?
አበይ
ቅድም በከሰል ስለሰራ በደንብ አዳምጠው።
አዎ፣ በጣም
እንዴ አንተ ደግሞ እሳቱ ምን ያደርጋልሃል?
ድምቀቱ
ኦ ጭስጭስ ያስብልብሃል። ይሄም አብሮ ነው የሚገባው።
ከባድ ነበረ። እኔ ያው በሁለተኛው ዙር ላይ የደረሰኝ ምንድን ነው በማንቆርቆሪያ መስራት ነው። በማንቆርቆሪያ መስራትን ሳስበው ያው ብዙም አልከበደኝም። ትንሽ ስጋት የነበረኝ ማንቆርቆሪያው ከላይ ወንፊት ካለው አይመቸኝም ብዬ ነበር፣ ግን ያው ሰርቼዋለሁ። ጥሩ ነው የነበረው።
ጥሩ ነው ያደረጋችሁት ነገር።
Almost እኔ ጋር አልቋል።
አይ እዛም ቀላል አይደለም እንዴ። የባለሙያ አያያዝ ደስ ይላል፣ ያስታውቃል። ላይ እንደሱ ምስል ደግሞ
ማንቆርቆሪያ ነበር የመጀመሪያው እንትን እና ማንቆርቆሪያን ሰጠሁት። ያው መጀመሪያ በጨረታ ስለጀመርኩ በጨረታ እንትን ልበለው ብዬ ማንቆርቆሪያውን ሰጠሁት። ያው እሱ ግን ትንሽ የሚበገር አይደለም፣ ትንሽ ኃይለኛ ቢጤ ነው።
የሚቀጥለው ጨረታ ደግሞ ይሄ ዛሬ ስብሰባ የምትመሩበት ንግግር ማድረጊያ አይደለም። እዚህ ላይ ቁጥጥ ብላችሁ ነው የምትሰሩት። ጨረታው የ4,000 ብር ጨረታ ነው። ተጀምሯል።
4,050 ብር።
4,050 ብር ምን ተስኖት? 4,050 ብር ምን ተስኖት? አንድ። 4,050 ብር ምን ተስኖት? ሁለት። 4,050 ብር ምን ተስኖት? ሶስት።
አሁን ሁለተኛ ዙር ላይ ሁለተኛ ጨረታ ደግሞ ሲመጣ ያው ምንም እንትን አልኩ። እሱን በወስድ ምንም ችግር የለብኝም። ያው ግዴታ ሲባል በዛ ገባው እንጂ ምንም እዛ ላይ ስልም ጨርሻለሁ። ሲመጣ የሁለተኛው ጨረታ ሲመጣ ማለት ነው። አይዞህ ወንድሜ ያልፋል። ሰልፊ ልነሳ አብሬ። በርታ በርታ፣ አይዞህ። እሺ ጥልኛ የተባባል ነው።
ስንት ምን ነበር?
1,000 ብር አንድ ማንኪያ ቅቤ።
እሺ ውሰድ።
አይ ይሄ ሰው ኧረ በስመ አብ ይሄ ብኩርናው እንደሸጠው ነው።
እውነቱን ነው። አንተ እዚህ ላይ አድርገው ቅቤ ሽጥልኝ ይላል።
እሺ አንድ ማንኪያ ቅቤ ሞቅ ያለ ማንኪያ።
1,000 ብር ይምጣልኝ ትላለህ። ካላየሁ አላምንም። አዎ ኧረ ጉልበት
አንተ እኮ ለሬስቶራንት በምትገዛው እያሰብክ ነው አይደል?
አዋ።
ብትጨምርበት ኖሮ ይገዛህ ነበረ። ግን አሁን አንድ ጎበዝ፣
አይ ይሁን፣ ቅድም ስለተባበረኝ እኔ ደግሞ ልተባበረው ብዬ ነው።
እንዳይዘግ ቅቤን ስጠኛ።
ይኸው 1,000 ብር አምጥቼልሃለሁ።
ቅቤ።
ቅቤ ደግሞ ብልጠት ጥሩ ጥሩ ቅመሞች ይዘህ ወጥተሃል። ሲናመን ልትጨምር ነው?
ኧረ አይደለም፣ ነጭ አዝሙድ እኮ ነው።
ነጭ አዝሙድ
በቀመም እኮ አይደለም።
አይ ይዟል። ጥሩ ጥሩ ቅመም ይዞ እንደገና ከአንተ ቅቤ አይ ተቀማሃል።
ኧረ አልወጣ አለ ማንኪያ።
ወጡን ለመስራት ብዙም አልተቸገርኩም። ሁሉም ቀላል ነበር። የተሰጠን ቀይ ወጥ ብዙም ከባድ አይደለም። ምንድነው ትንሽ ቅመማ ቅመም አላነሳሁም። እኔ ኮረሪማ ብቻ ነው የተጠቀምኩት። እሱ ግን ወደ 10 ምናምን አይነት ቅመማ ቅመም ተጠቅሟል። እና ምናልባት ትንሽ በሱ እንትን ሊል ይችላል።
ኧረ አልወጣ አለ ማንኪያ።
ሌላው ብዙም ከባድ አልነበረም።
የሀበሻ ምግብ ቅቤ ከሌለው ስለማይለቁ በቃኝ።
እሺ
Thank you.
ሁለተኛ ደረጃ ደግሞ መድረኩ መጣ። ያው መድረኩን እኔ ምንም አልጫረትኩም፣ እሱ ተጫረተ እና ያው እኔ ወጣሁበት ማለት ነው። Almost ጨርሼ ስለነበረ ወጡንም ጨርሻለሁ። የቀረኝ ማቀራረብ ነበር። ያው እንደምንም ተንጠላጥዬ እንትን ለማቀራረብ ሞክሬያለሁ። ያው እንግዲህ ማሸነፍ ይመስለኛል።
አይዞህ አትጋሩ። ግን ቀስ ብለህ ብትወርድ ይሻል ነበር። ቀስ ብለህ ብትወርድ ይሻል። 1 ደቂቃ ይቀራል።
ያው በዳቦና በእንጀራ ይለያያል።
30 ሰከንድ፣ 20 ሰከንድ።
እንዴት ነው ሰዓቱ የሚደርሰው?
ወይ አንተ ቁጠር።
አይ ኧረ ቁጠር ቁጠር። 10 ሲቀረኝ።
10፣ 9፣ 8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 1፣ 0። ሁለተኛው ዙር ፈታኙ ኩሽናችን ቀይ ወጥ እንዲሰሩልን ነው ያዘዝናቸው። ደስ የሚል አዝናኝና ፈታኝ ነበረ። ኃይለኛ ፉክክር ታይቷል። እንግዲህ ለቀይ ወጥ የማይቀርበውን መሸኛችን ደቂቃ ደርሷል። ከዚህ ብትጀምርልን ሼፍ ማቴዎስ እንኳን ደህና መጣህ። አሁንም በድጋሚ በዳቦ እንዲሰሩ።
ውጤት ይፋ ላድርገው ወይ?
አድርገው።
ላድርገው?
አይዟችሁ።
Okay፣ ቀምሼዋለሁ። እንግዲህ እዛ ጋራ ያኛውን ስቀምስ አይተኸኛል። Almost ግማሹ ቅባት ነው። ይሄ በጣም አደገኛ ነው። እንደዚህ ያህል ቅባት ከገባ በተለይ በጣም ከባድ ነው እና በዚህ በተለይ ምክንያት እና ጣዕሙንም ስቀምሰው really satisfied አላደረገኝም። ስለዚህ ይሄንን ቆንጆ የተሻለ ስጋ ወጥ አድርጌ መርጬዋለሁ።
የሚገርመው ነው፣ የጠበቅኩት ውጤት ነው። በሹክሹክታ ብያችሁ ነበር። ለማንኛውም አሁን እያዘንን በማንቆርቆሪያ የማይጠቅሙም ይዞ መጥቷል። የሚጠቅሙም ቅቤ ከሱ ነው የገዛው፣ ቅቤ ስላልያዘ እና የግዢ ስለሆነ በ1,000 ብር በገዛው ቅቤ በራሱ 1,000 ብር ገዝቶ በ1,000 ብር ቅቤ ከጨዋታ ውጭ ይሆናል ሰው።
Okay፣ ለዚህ ነው ያለመቁላላት ስሜት ተሰምቶኛል። እዚህ ጋር by the way ይሄኛው ላይ በርበሬው ያለመቁላላት ስሜት አለ፣ ማቃጠልና spice ኡ አልተዋሃደም።
ለምን መሰለህ? ሲያማስል ማንቆርቆሪያ ነው ብሎ ስላሰበ ዳርዳሩን ነበር የምታማስለው። የመሃሉ ላይ ያለውን ነገር ትቶታል።
ያለውን ረስቶታል ማለት ነው completely።
ሁሉንም መቀላቀል balance የሚያደርገውን taste እንዳይመጣ ያደረገበት እሱ መሰለኝ። ግን ጎበዝና ባለሙያ፣ በጣም ባለሙያ፣ እድሉ ተሰጥቶ አሁን እንደዚህ እንትን ላይ ቢሆን ጥሩ ነገር የሚሰራ ልጅ ነው።
አዎ ያስታውቃል። ጊዜ ቢሰጠውና more concentrate አድርጎ ቢሰራ ቆንጆ እንትን
አዎ አሁን ደግሞ ቤት እንደገና አንተ በኩባያ ምናምን ተለማመድ። ለማንኛውም አይታወቅም የሚቀጥለው ላይ ምን እንደሚመጣ። ሚካያስ ናና መጀመሪያ ከኢቢኤስ ቴሌቪዥን አሁን ስንተኛ ብርህ እንደሆነ ንገረን ያገኘው። እኛ እንደው መስጠት አይሰለቸንም መሸለም አይሰለቸንም ስንል በምክንያት ነው።
ከዚህ ተሸልሟል።
ከዚህ እንደ ምርጡ ገበታ ላይ መጥቶ ቢላ ወሰድክ ነው፣ ለትንሽ ቢላ አመለጠ።
ቢላ ለትንሽ
በቃ ዛሬ ከዚህ ውሰዳ። እሺ፣ ግን ሁለቴ ነው የመጣው።
ደስ ይለኛል። አዎ።
በሁለቱም ጊዜ ገንዘብ አግኝተህ በድጋሚ እንድትመጣ ተባልክ።
አይ በመጀመሪያ ጊዜ
መጣ። ስንት 30 ይዘህ ሄድክ?
15 ነበረ።
ያኔ 15 ነበር።
አሁን እደግማለሁ፣ እወዳደራለሁ።
ወይኔ ግን 15 ስለሆነ ቅር ስላለህ እኮ ነው። አሁን 17,400 ያደረግንልህ እኮ የዛ አሁን ነው።
ያ አዩን ጥሩ ነው፣ ጥሩ ነው።
ጥሩ ነው።
ግን ቅድም ብዙ ችግር አጋጥሞታል ብላኝ ነበር። ከሽርጥ ከዩኒፎርም ምናምን ጀምሮ ማግኘት አልቻለም።
No በጣም ሽርጡን ስናደርግልህ ስንሞክር ስንጥል ስንሞክር ስንጥል በሱ size የኔ እንኳን ዩኒፎርም መጣ። እኔ ተመስገን ከኔም በላይ አለ አልኩኝ።
ግን ይሄንን ሁሉ ችግር አልፎ
አለፈ። ግን ሽርጡ ግን ያደረገው ጊዜ እኔ ፈራሁኝ።
survival ነው ማለት ነው።
እንደዚህ የሸሚዙ ቁልፍ ተፈናጥሮ አይኔን እንዳያጠፋኝ እሱ ወደ እኔ ሲመጣ እንደዚህ ስል ዳይሬክተሩ ገላገለኝ።
ሄልሜት
በቃ በራሱ ልብስ ይስራ አለኝ። አዎ እና እንደዚህ ነው። ሚካያስ አሁንም እንኳን ደስ አለህ። ቀሪ ህይወትህ ያማረ ይሁን። ያው እሺ ቀይ ወጡ ያንተ አይደለም።
አመሰግናለሁ። እሺ።
ይዘህ ሄድ ከፈለክ ቀይ ወጡ። ሼፍ ማቴዎስ ለነበረን ቆይታ በጣም እናመሰግናለን።
እኔም አመሰግናለሁ።
በሚቀጥለው ጊዜ እስከማይ ድረስ መልካም ጊዜ።
መልካም ጊዜ።
ውድ የኢቢኤስ ቤተሰቦች ፈታኙ ኩሽናችን ሲያዝናና፣ ሲያስቀን፣ ሲያሳዝነን፣ ሲያስጨንቀን ቆይቶ በዚህ መልኩ ተጠናቋል። በዚህ ውድድር ላይ መወዳደር የምትፈልጉ ፈተናዎችን መቋቋም እንችላለን፣ እንስቃለን፣ እንዝናናለን፣ እንደሰታለን የምትሉ ነው አብረን እንሳቅ፣ ነው አብረን እንደሰት። ኤፍኬን አስቀድማችሁ በ7696 ሙሉ ስማችሁን ላኩልን እና እንሸልማችሁ። ዝናንም ገንዘብንም ይዛችሁ ሂዱ። ሼፍ ዚ ነኝ።